አንድ አደገኛ ወንጀለኛ ከእስር ቤት አምልጦ ይጠፋል። አንድ የተከበረች ከፍተኛ ስልጣን ያላት ፖሊስ አባልም እነሱን ከድታቸው አብረው ትጠፋለች። ሰዎች ግራ ገባቸው። ይህን ሁሉ መስዋዕትነት የከፈለችው ለፍቅር ብላ ነው ወይስ አታሏት? ከእስር ቤት እንዴት እንዳመለጡና ዝርዝር ታሪኩን ላጫውታችሁ። ኬሲ ዋይት ብዙ ታሪክ ያለው አደገኛ ወንጀለኛ ነው። ቪኪ ዋይት ደግሞ እንከን የለሽና የተከበረች የእስር ቤት መኮንን ነች። ታዲያ እኚህ ሁለት ሰዎች አንድ ላይ ሆነው በታሪክ ሰው ሊያስበው የማይችለውን ነገር ያደርጋሉ። ከእስር ቤት እንዴት እንደሚወጡ አቅደውና ብዙ ነገር አስበው ነበር። ነገር ግን ነገሮች እንዳሰቡት አልሄዱም። የኬሲ ዋይት የወንጀል ድርጊቶች የጀመረው በ2006 የራሱን እናት በማጥቃት ሲታሰር ነው። ከዛ በዛ አላበቃም፣ ከጊዜ ወደ ጊዜ እየባሰበት ሄደ። በ2012 ዓ.ም ላይም አንድ ዘመዳቸውን በመጥረቢያ እጀታ በመቀጥቀጥ ጥፋተኛ መሆኑን አምኖ የ3 ዓመት እስራት ተፈርዶበት ታስሮ ወጥቷል። በኋላም የኬሲ ወንጀሎች ተባብሰው በዚያው ዓመት የቀድሞ ፍቅረኛውን ለመግደል በማሰብ ቤት ሰብሮ በመግባት ሁለት ሽጉጦችን ሰርቆ ወደ ቀድሞ የሴት ጓደኛው ቤት አመራ። እዚያ እንደደረሰም ተኩስ ከፈተ። እሷና ሌሎች ሁለት ሰዎች ቤት ውስጥ ነበሩ፣ ግን ሮጠው አመለጡት። በጥቃቱ ወቅትም ለእነሱ የተኮሰው ጥይት የቤተሰቡን ውሻ ገደለ። ከዛም ከቦታው ከሸሸ በኋላ ኬሲ ሌላ ቤት ሰብሮ በመግባት መኪናና ሌላ ሽጉጥ ሰረቀ እና ጥቃቱን ቀጠለ። በቴነሲ መኪና ለመዝረፍ ሙከራ ባደረገበት ወቅት አንዲት ሴት ክንዷ ላይ ተኩሶ ከመታት በኋላ አካባቢው ላይ ያሉ ሰዎች ላይ ሽጉጥ ደቀነባቸው። ይህ ድርጊቱ በአካባቢው ሰዎች ላይ ፍርሃትን ለቀቀባቸው። በቃ እሱ ካለ የሆነ ወንጀል ይሰራል፣ ሰፈሩ ይታመሳል። ፖሊሶችም ከብዙ ክትትል በኋላ በቁጥጥር ስር አዋሉት። ሲያገኙትም እጁን አልሰጥም ብሎ ራሱን እንደሚያጠፋ ያስፈራራቸው ነበር። ከዛም ተስፋ ቆረጠ። ከፖሊስ ኃላፊው ጋር ከተደራደረ በኋላ ሲጋራና መጠጥ ጠየቀ። የፈለገውን ከሰጡት በኋላ እጁን ሰጠ፣ ታሰረ። ኬሲም የሰው ቤት ሰብሮ በመግባት፣ መኪና በመዝረፍና የግድያ ሙከራን ጨምሮ በብዙ ወንጀሎች ተከሶ በ75 ዓመት ጽኑ እስራት ታሰረ። ኬሲም እስር ቤት እያለ በ2015 አላባማ በሚገኘው ቤቷ ውስጥ በስለት ተወግታ የተገደለችው ኮኒ እኔ ነኝ የገደልኳት ብሎ አመነ። በዚህም ምስክርነቱ በግድያ ወንጀል ተከሶ ፍርድ ቤትን ለመጠባበቅ በፍሎረንስ አላባማ ወደሚገኘው county እስር ቤት ተዘዋወረ። በኋላም ኬሲ እብድ ስለሆንኩ ነው፣ normal ስላልነበርኩ ነው እንደዛ ያልኩት እንጂ ጥፋተኛ አይደለሁም ብሎ የእምነት ክህደት ቃሉን ለመመለስ ሞከረ። ኬሲም በዚህ አጋጣሚ ነበር በአላባማ እስር ቤት ቪኪ ዋይትን ያገኘው። ቪኪ በተቋሙ ውስጥ የእርምት ረዳት ዳይሬክተር ነበረች። እሷም የአመቱ ምርጥ ሰራተኛ ተብላ ለአምስተኛ ጊዜ ተሸልማለች። በቃ ሽልማት ካለ እሷ ነች የምትበላው። ጎበዝና ሞዴል ሰራተኛ በመሆኗ መልካም ስም ነበራት። ቪኪ ከ2002 እስከ 2006 በትዳር ውስጥ ነበረች፣ ግን ግንኙነቱ ሊቀጥል አልቻለም። ባሏ ሀሽሽ ይጠቃቀም ነበር፣ የተለያየ ሱሶች ነበረበት። ተፋቱ። ልጅም አልነበራትም፣ ብቸኛ ነበረች እና ጡረታ ልትወጣ ትንሽ ሲቀራት ነበር ከኬሲ ጋር የሚስጥራዊ የፍቅር ግንኙነት የጀመረችው። ኬሲ አደገኛ ወንጀለኛ ቢሆንም ገግማ ከሱ ጋር የፍቅር ግንኙነት ጀመረች። ፍቅር እውር ነው ይባል የለ? ታዲያ እኚህ ፖሊስና ሌባ ለ2 ዓመት በፍቅር ግንኙነት ቆዩ። ታዲያ አንድ ቀን ጠዋት ቪኪ ታራሚውን ወደ አእምሮ ሕክምና ልወስደው ነው ብላ ፈርማ ኬሲን ከእስር ቤት አስወጣችው። አብረዋት የሚሰሩ ፖሊሶችንም የሐኪም ቀጠሮ እንዳለው ነገረቻቸው። ፖሊሶች ለብቻቸው አንድን ታሳሪ ለመውሰድ ባይፈቀድላቸውም ቪኪ በእስር ቤቱ ከፍተኛ ስልጣን ስለነበራትና ሁሉም ሰው ስለሚያምኗት ማንም አልጠየቀም። ቪኪና ኬሲ እኩለ ቀን ላይ ሳይመለሱ ሲቀሩ ፖሊሶቹ ለቪኪ ደወሉላት፣ ግን ስልክ አታነሳም ነበር። በኋላም ፖሊሶቹ የሆነ ችግር እንዳለ ጠረጠሩ። የእሷንም መኪና ከእስር ቤቱ አካባቢ ተትቶ አገኙት። መርማሪዎችም ነገሩን ሲያጣሩ በዚያ ቀን ምንም አይነት ቀጠሮ እንዳልነበራቸው አወቁ። ቪኪም ኬሲን እንዲያመልጥ እንደረዳችው አወቁ። የእስር ቤት ካሜራውንም ሲያዩ ሁለቱ የማይሆን ግንኙነት ጀምረው እንደነበር አወቁ። ቪኪ ለኬሲ ተጨማሪ ምግብ ታመጣለትና እስር ቤት ውስጥ እንደ ልቡ እንዲሆን እንደምትፈቅድለት አወቁ። ባለስልጣናቱ ቪኪ ለማምለጥ ስትል ቤቷን ከገበያ ዋጋ በታች በ100,000 ዶላር እንደሸጠችና እንዲሁም የጦር መሳሪያዎችንና የወንዶች ልብሶችንና ሌሎች ቁሳቁሶችን እንደገዛች ተረዱ። በኋላ May 2 2022 ቪኪ ከምትሰራበት መስሪያ ቤት ተባረረች። ከ4 ቀናት በኋላም በማጭበርበር ወንጀልና እስረኛን በማስመለጥ ተከሳ የእስር ትዕዛዝ ወጣባት። ለ10 ቀን ጥንዶቹ ከፖሊስ እያመለጡ ነበር። ፖሊሶቹም ኬሲን በጣም አደገኛ አድርገው በመመልከት በመንገዱ ላይ የገጠመውን ማንኛውንም ሰው ሊጎዳ እንደሚችል አስጠንቅቀዋል። ከየአካባቢው አየናቸው የሚል ሰው ነበር፣ ግን ኢቫንስቪል ኢንዲያና ውስጥ እስከሚታዩበት ቀን ድረስ ማንም አላያቸውም ነበር። አንድ የመኪና ማጠቢያ ሰራተኛ ኬሲን አውቆት ነበር። ፒክአፕ መኪና ጥሎ ሲሄድ የሚያሳይ security ካሜራ ምስሎችን ካየ በኋላ ለፖሊሶች ደውሎ ነገራቸው። ፖሊሶቹም በአፋጣኝ ደርሰው የ security ካሜራውን ሲመለከቱ እውነትም ቪኪና ኬሲ ነበሩ። በፍጥነት መኪናቸውን አስነስተው ጥንዶቹን መከታተል ጀመሩ። በኋላም ፖሊሶቹ መኪናውን መንገድ እንዲስት አድርገው አስቆሟቸው። ኬሲ ወዲያው እጁን ሰጠ። ከዛም እየጮኸ እባካችሁ ባለቤቴን እራሷን ተኩሳ መታለች፣ እኔ አይደለሁም እርዷት እያለ ለፖሊሶቹ ነገራቸው። ፖሊሶቹ መኪና ውስጥ ቪኪ ራሷ ላይ ተኩሳ አገኟት። በፍጥነት ወደ ሆስፒታል ወሰዷት። ዶክተሮችም ሕይወቷን ለማዳን ቢረባረቡም በኋላ በደረሰባት ጉዳት ሕይወቷ አልፏል። ታዲያ እነዚህ ጥንዶች ፊልም የሚመስል ታሪክ ካሳለፉ በኋላ መጨረሻው ግን አላማረም። ኬሲ ወደ አላባማ ተወስዶ የነበረ ሲሆን ያለ ይግባኝ እድሜ ልክ ተፈርዶበታል። የቪኪና የኬሲ ጉዳይ ብዙ ጥያቄዎችን አስነስቷል። በአላባማ የቀብር ስነ ስርዓቷ ላይ ብዙ ሰዎች ቪኪን ለመቅበር መጥተዋል። ቤተሰቦቿ እና ጓደኞቿ በእሷ ሞት ብቻ ሳይሆን መጨረሻ ላይ በወሰነችው ውሳኔ በጣም ነበር ያዘኑት። አንዳንዴ ህይወት ላይ ጥሩ ነገር ሲያጋጥመን ነው ሴጣን የሚመጣው። ቪኪ ከተከበረችበት መስሪያ ቤት ጡረታ ልትወጣ ትንሽ ሲቀራት ነበር ይሄ ሰውዬ የመጣው። የብዙዎቻችን ችግር አንድን ስህተት ለመሸፈን ሌላ ስህተት እንሰራለን። ከወንጀለኛው ጋር የፍቅር ግንኙነት መጀመሯ ትልቅ ስህተት፣ ቤቱን መሸጧም ስህተት ነበር። እሱን ማስመለጧም ስህተት ነበር። እጅ አለመስጠቷም ስህተት ነበር። ራሷን ማጥፋቷም ትልቅ ስህተት ነበር። እንደዚህ አይነት ሰዎች አለን። በቃ ካፈርኩ አይመልሰኝ የምንል። ያለፈው ሊጠፋ ይችላል፣ ግን ስህተቶቻችንን አምነን ካላቆምን ህይወታችንን ልናጣ እንችላለን። ሀበሻ ሲተርት ከመሞት መሰንበት አይደለም የሚለው። ስለዚህ የተበላሸውን ነገር አምነን ተቀብለን ማስተካከል ይሻላል እንጂ በጥፋታችን መጽናት መጨረሻው አያምርም። የኬሲና የቪኪ ታሪክ ይህንን ይመስል ነበር። ቪኪ ከእስር ቤት ያስወጣችው ስለምትወደው ነው ወይስ ኬሲ አታሏት ነው? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የእኛ ቤተሰብ ያልሆናችሁ፣ እውነተኛ ታሪክ የሚመቻችሁ ይህንን channel subscribe ማድረግ እንዳትረሱ። ሌላው ስለምታሳዩኝ ፍቅር፣ ስለምታበረታቱኝ እያመሰገንኩ በሚቀጥለው ቪዲዮ እስከምንገናኝ ሰላም ጤና ቆዩልኝ። ሁሌ እንደምላችሁ ከወንጀል ራቁ።